ክቡራትና ክቡራን የጥበብ ሚዲያ ቤተሰቦች፣ የሰዓቱን አጫጭር ዘገባዎች ይዘን ቀርበናል። በቅድሚያም አበይት ርዕሶቹን እናስቀድማለን። የኢትዮጵያ ወታደሮች ከጎረቤት ሀገር በተቃጣ ከባድ የፈንጂ ጥቃት አለቁም። የትግራይና አማራ ክልሎች ተጋጭተዋል። የግጭታቸው መንስኤ አሸንዳ በዓል ነው። በተከሰተ ከባድ የመሬት ናዳ የብዙ ሰዎች ሕይወት አለፈም። ሎተሪ የደረሳቸው በመምሰል የማታለል ወንጀል የፈጸሙ ተጠርጣሪዎች ተያዙ። በአሜሪካዋ ግዛት ሚኒፖሊስ በአንድ ካቶሊክ ትምህርት ቤት በቅዳሴ ወቅት በተከፈተ ተኩስ በሰው ሕይወት ላይ ጉዳት ደረሰ። ሩሲያ በዩክሬን አደገኛ የአየር ጥቃት ፈጸመ። ይህ ጥበብ ሚዲያ ነው። ጥበብ ሚዲያ በጋዜጠኞች የተመሰረተ ሚዛናዊና ተአማኒ መረጃዎችን በየዕለቱ የሚያደርሳችሁ ገለልተኛ የሚዲያ ተቋም ነው። ለቤቱ አዲስ የሆናችሁ፣ subscribe ያላደረጋችሁ ቤተሰቦቻችን subscribe በማድረግ የደወል ምልክቷን በማብራት የቤቱ አባል ትሆኑ ዘንድ በአክብሮት እንጋብዛለን። ለዕለታዊ እንቅስቃሴ ይረዳችሁ ዘንድ የዕለቱን የውጭ ሀገር ገንዘቦችን ዕለታዊ የምንዛሬ ዋጋ በተለያዩ ባንኮች ነግረናችሁ ወደ ዘገባዎቹ እናልፋለን። በዳሽን ባንክ አንድ የአሜሪካን ዶላር 139 ብር ከ1 ሳንቲም ሲመነዘር በህብረት ባንክ 138 ብር ከ9 ሳንቲም ይመነዘራል። በአቢሲኒያ ባንክ 139 ብር የምንዛሬ ዋጋው ነው። የአውሮፓ ዩሮ በዳሽን ባንክ 161 ብር ከ4 ሳንቲም ሲመነዘር በህብረት ባንክ 163 ብር ይመነዘራል። በአቢሲኒያ ባንክ 132 ብር ከ2 ሳንቲም የምንዛሬ ዋጋው ነው። ፓውንድ በዳሽን ባንክ 187 ብር ከ8 ሳንቲም ሲመነዘር ህብረት ባንክ 187 ብር ከ2 ሳንቲም ይመነዝራል። አቢሲኒያ ባንክ 187 ብር ከ1 ሳንቲም የምንዛሬ ዋጋው ነው። የካናዳ ዶላር በዳሽን ባንክ 90 ብር ከ9 ሳንቲም፣ በአቢሲኒያ ባንክ 100 ብር ከ6 ሳንቲም የምንዛሬ ዋጋው ነው። የተባበሩት አረብ ኤምሬት ድርሃም በዳሽን ባንክ 34 ብር ከ2 ሳንቲም ሲመነዘር በአቢሲኒያ ባንክ 37 ብር ከ8 ሳንቲም ይመነዘራል። የሳውዲ ሪያል 33 ብር ከ5 ሳንቲም በዳሽን ባንክ ሲመነዘር በአቢሲኒያ ባንክ 37 ብር ይመነዘራል። የቻይና ዩዋን በዳሽን ባንክ 17 ብር ከ4 ሳንቲም ሲመነዘር በአቢሲኒያ ባንክ 19 ብር ከ3 ሳንቲም የምንዛሬ ዋጋው ነው። ሎተሪ የደረሳቸው በመምሰል የማታለል ወንጀል የፈጸሙ ተጠርጣሪዎች ተያዙ። በአራዳ ክፍለ ከተማ ወረዳ 19 በመህሙድ ሙዚቃ ቤት አካባቢ ሎተሪ ደርሶናል በማለት የማታለል ወንጀል የፈጸሙ ተጠርጣሪዎች በቁጥጥር ስር ውለዋል። ታደለ አለጋ፣ ስንታየው ስንዝሮና ጤና ይመለሰ የተባሉ ተከሳሾች ሙልተዚም ሹኩርን ሎተሪ ሳይወጣላቸው 75 ሺህ ብር የደረሳቸው በማስመሰል ያዘጋጁትን ሐሰተኛ የሎተሪ ትኬት በማሳየት መታወቂያ የሌለን በመሆኑ ገንዘቡን በመታወቂያው ያውጡልን፣ ይህንን ካደረጉልን 30 ሺህ ብር በስጦታ መልክ እንሰጦታለን በማለት አታልለዋቸዋል። የግል ተበዳይ በወቅቱ በሐሳባቸው በመስማማት የያዙትን ሎተሪ በመቀበል ወደ ብሔራዊ ሎተሪ ለመግባት የሚያስፈልገውን መታወቂያና 20 ብር ብቻ በመሆኑ የያዝሽውን ዕቃ ለኛ ስጪን፣ እዚሁ እንጠብቅሻለን በማለት ግምቱ 15 ሺህ ብር የሚያወጣ ላፕቶፕ ኮምፒውተር እንዲሁም 14 ሺህ ብር የሚያወጣ አንድ ሳምሰንግ A15 ሞዴል ስልክና 10 ሺህ ብር በ cash ይቀበሏቸዋል። የግለሰቦቹን ድርጊት በስውር ሆነው ሲከታተሉ የነበሩ የሲቪል ፖሊስ አባላትም ተከሳሾቹ ከግል ተበዳይ አታለው የተቀበሉትን ዕቃ በመያዝ ሊሰወሩ ሲሉ እጅ ከፍንጅ በቁጥጥር ስር ያዋላቸው መሆኑን የአዲስ አበባ ፖሊስ አስታውቋል። የግብጽ ወታደሮች ሶማሊያ መግባት ለሶማሊያ መረጋጋት አያመጣም ሲሉ አምባሳደር ሱሌይማን ደደፎ ተናገሩ። በሶማሊያ የኢትዮጵያ አምባሳደር በመሆን በቅርቡ የተሾሙት አምባሳደር ሱሌይማን ደደፎ የግብጽ ወታደሮች ሶማሊያ መግባት ለሀገሪቱ መረጋጋት ምንም የሚያመጣው ነገር እንደሌለ ገልጸዋል። አምባሳደሩ ከአንድ የሶማሊያ ሚዲያ ጋር ባደረጉት ቃለ ምልልስ የግብጽ ወታደሮች ሶማሊያ ለመግባት የወሰኑት ሀገሪቱን ለማረጋጋት ሳይሆን ለፖለቲካ አጀንዳ ነው ብለዋል።
ጨምረውም የግብፅ ወታደሮች ሶማሊያ ለገጠማት ጸጥታ ችግር የሚፈይዱት ነገር የለም ብለዋል። እንዲህ አይነት ችግርን የመፍታት አቅም ቢኖራቸው ፍልስጤምን፣ ሊቢያና ሱዳንን የመሳሰሉ ጎረቤቶቻቸውን ይረዱ ነበር ያሉት አምባሳደር ሱሌማን ግብፅ ወደ ሶማሊያ ወታደሮችን ለመላክ የወሰነችው ከኢትዮጵያ ጋር በግድቡ ዙሪያ ካላት ውዝግብ ጋር በተያያዘ ለፖለቲካ አጀንዳ ማስፈጸሚያ መሆኑን አስታውቀዋል። አማራ ክልል አሸንዳ በዓልን ለፖለቲካ ፍጆታ ተጠቅሞበታል ሲል የትግራይ ክልል ኮሚኒኬሽን ጉዳዮች ቢሮ ወቀሰም። የትግራይ ክልል ኮሚኒኬሽን ቢሮ ባወጣው መግለጫ የአማራ ክልል ኮሚኒኬሽን ቢሮ፣ የአማራ ሚዲያ ኮርፖሬሽን ወይም አሚኮ የአሸንዳ በዓል ታሪካዊ፣ ሃይማኖታዊና ባህላዊ ጥንታዊ አከባበር ሆነ ብለው ለፖለቲካ ፍጆታ ተጠቅመውበታል ብለዋል። ሁለቱ የአማራ ክልል ተቋማት የሶለል አከባበር በቆቦ የሚል ባነር ሰቅለው በአማራ ክልል ራያ አላማጣ ከተማ በዓሉ መከበሩን የሚገልጽ መረጃ ማስተላለፋቸውን አስረድተዋል። በዓሉ የኮረም፣ ኦፍላና ዛታ ወረዳዎች ተወካዮች በተገኙበት መከበሩን መግለጻቸውን የጠቀሰው የቢሮ መግለጫ እንዲህ አይነቱ አዘጋገብ እነዚህን ወረዳዎች በአማራ ክልል አካል አድርጎ የሚያሳይ ፖለቲካዊ ጥረት ነው ብሏል። የኢትዮጵያ ልማት ባንክ የቢዝነስ ሞዴል ለውጥ በማድረግ ወደ ጅምላ ብድር አቅራቢነት ሊሸጋገር ነው። የኢትዮጵያ ልማት ባንክ ለዘመናት ሲሰራበት የነበረውን ችርቻሮ ብድር አቅራቢነት የቢዝነስ ሞዴል በመቀየር ወደ ጅምላ ብድር አቅራቢነት ለመሸጋገር የሚያስችለውን የ5 ዓመት እቅድ ማዘጋጀቱ ተጠቁሟል። በዓለም ባንክ የገንዘብ ድጋፍ የተቀጠረው ዴሎይት የተባለ ዓለም አቀፍ አማካሪ ድርጅት የባንኩን አዲስ የቢዝነስ ሞዴል አጥንቶ ያጠናቀቀ ሲሆን በአሁኑ ወቅትም በባንኩ ባለሙያዎችና ባለድርሻ አካላት እየተመከረበት ይገኛል። በኢትዮጵያ ጋዜጠኞች በፖለቲካዊ ጫና፣ በድህነትና ስጋት እንዲሁም በሙያዊ ስነ ምግባር እየተፈተኑ ነው ሲል አንድ ጥናት አመላከተም። በዓለማችን ጋዜጠኞች ለከፍተኛ ፖለቲካዊ ጣልቃ ገብነት እንዲሁም ሙያዊ ነጻነታቸው ተገፎ አደጋ ላይ የሚጥሉ ድርጊቶች ከሚፈጸምባቸው ሀገራት መካከል ኢትዮጵያ አንዷ መሆኑን ጥናቱ አመላክቷል። ከሙያቸው የሚጠበቅባቸውን ስነ ምግባር ለመተግበር እየተፈተኑ ነው ተብሏል። እንደ አውሮፓውያን ዘመን አቆጣጠር በ2023/24 የዓለም አቀፍ የጋዜጠኞች ጥናት WJS አካል የሆኑ 363 ኢትዮጵያውያን ጋዜጠኞች ላይ ባደረገው ጥናት 26% የሚሆኑት ባለፉት 5 ዓመታት በእስር ላይ እንደነበሩ ወይም ታስረው መፈታታቸውን ገልጸዋል። ታሪያ ስካርዳል በተባለ ተመራማሪ የተዘጋጀው የፎርጅ ሚዲያ ኢንስቲትዩት ባደረገው አዲስ ጥናት ይህ ውጤት በዓለም አቀፍ ደረጃ አማካኝ ከሆነው 3.7% ጋር ሲነጻጸር በጣም የላቀ ነው ተብሏል። በ60 ጋዜጠኞች ላይ በተደረገ ቃለ መጠይቅ የተመሰረተው ጥናቱ መንግስታዊና መንግስታዊ ባልሆኑ ተዋናዮች የሚፈጸሙ ዛቻዎች፣ እስርና የትንኮሳ ድርጊቶች የመገናኛ ብዙሃን ደህንነትን ስጋት ላይ ጥለዋል ሲል አስጠንቅቋል። በጌዲኦ ዞን በተከሰተ የመሬት ናዳ የ9 ሰዎች ሕይወት አለፈ። በደቡብ ኢትዮጵያ ክልል ጌዲኦ ዞን በአርጴ ወረዳ በጫራቃ እንዲሁም በሃሮ ቀበሌዎች በ2 ቀናት በተከታታይ የጣለውን ከባድ ዝናብ ተከትሎ በደረሰ የመሬት ናዳ እስካሁን ድረስ የ9 ሰዎች ሕይወት ማለፉን የጌዲኦ ዞን ፖሊስ መምሪያ አስታውቋል። አደጋው ነሐሴ 21 ቀን 2017 ዓመተ ምህረት ከምሽቱ 5 ሰዓት ገደማ የደረሰ ሲሆን እስካሁን ድረስ 6 ወንድና 3 ሴቶች በአጠቃላይ 9 ሰዎች ሕይወታቸው ማለፉን ገልጿል። በሶማሊያ ባኮል ግዛት የኢትዮጵያ ወታደራዊ መኪና ላይ ጥቃት ደረሰ። የሶማሊያ ደህንነት ምንጮች ለሂራን ኒውስ እንደገለጹት ጥቃቱ የተፈጸመው ማክሰኞ በባኮል ግዛት በሚገኘው ዋሽዳ የተሰኘ ወረዳ ውስጥ ነው። በኢትዮጵያ ወታደራዊ ተሽከርካሪዎች ላይ ጥቃቱ የተፈጸመው በ remote control በሚታገዝ ፈንጂ መሆኑን የጠቀሱት ምንጮች በጥቃቱ ከፍተኛ ጉዳት እንደደረሰም አስረድተዋል። የፈንጂ ጥቃቱ የተፈጸመባቸው በባኮል ግዛት የአፍሪካ ህብረት ሰላም አስከባሪ ኃይል አባል ሆነው በሚያገለግሉ የኢትዮጵያ ወታደሮች ላይ ነው ተብሏል። ከጥቃቱ በኋላ ከፍተኛ የተኩስ ልውውጥ እንደተደረገ የተገለጸ ሲሆን ለበርካታ ሰዓታትም መንገድ ተዘግቶ መቆየቱን የአይን ምስክሮች ተናግረዋል። ይህ በእንዲህ እንዳለ ለጥቃቱ ታጣቂ ቡድኑ አልሸባብ ኃላፊነቱን እንደሚወስድ አስታውቋል። ድርጅቱ ባወጣው መግለጫ 3 ኢትዮጵያን ወታደሮችን መግደሉንና 4 ማቁሰሉን የገለጸ ሲሆን አንድ ወታደራዊ ካምፒዮን ሙሉ በሙሉ ማውደሙን አስረድተዋል። በአሜሪካዋ ግዛት ሚኒፖሊስ በአንድ የካቶሊክ ትምህርት ቤት በቅዳሴ ወቅት በተከፈተ ተኩስ 2 ሕፃናት ሲገደሉ 7 ሰዎች ቆሰሉ። ተማሪዎቹ በትምህርት ቤቱ በሚገኘው ቤተ ክርስቲያን ቅዳሴ ስነ ስርዓት እየተከታተሉ በነበረበት ወቅት ነው ጥቃት እንደተከፈተባቸው የተገለጸው። የተኩስ ጥቃቱ በጸረ ካቶሊክ ጥላቻ ወንጀል ምርመራ እንደተከፈተበት የአሜሪካ የፌዴራል ወንጀል ምርመራ ቢሮ ኤፍቢአይ አስታውቋል። ኤፍቢአይ ይህንን የተኩስ ጥቃት እንደ ሀገር ውስጥ ሽብርተኝነትና በካቶሊክ ላይ የተነሳ የጥላቻ ወንጀል ምርመራ ነው ሲሉ የኤፍቢአይ ዳይሬክተር ካርሽ ፓቴል በኤክስ ገጻቸው አስፍረዋል። ጥቃት አድራሹ በከተማዋ በሚገኘው አንሱሽን ወንጌል በተሰኘ ቤተክርስቲያን ረቡዕ ማለዳ በቅዳሴ ወቅት በመስኮት በኩል ተኩሱ ከፍቶ የ8ና የ10 ዓመት ዕድሜ ያላቸው ሕፃናትን ገድሏል። ሩሲያ በዩክሬን ዋና ከተማ ኪየቭ ላይ በፈጸመችው ከባድ የአየር ጥቃት የሟቾች ቁጥር 10 መድረሱን የዩክሬን አቃቢ ሕግ ጽሕፈት ቤት አስታወቀም። ሕይወት የማዳን ስራዎች በቀጠሉበት በዚህ ወቅትም የሟቾች ቁጥር ሊጨምር ይችላል የሚል ስጋትም አለ። የዩክሬን አየር ኃይል እንዳስታወቀው ሩሲያ ዛሬ ከመንጋቱ በፊት በመላው ዩክሬን በሚገኙ ክልሎች ላይ ያነጣጠረ መጠነ ሰፊ ጥቃት እየፈጸመች ሲሆን 592 ድሮኖችን፣ 11 ባለስቲክ ሚሳኤሎችንና 20 ክሩዝ ሚሳኤሎችን ያካተተ ነበር። ከነዚህም መካከል 563 ድሮኖች፣ 8 ባለስቲክ ሚሳኤሎችና 18 ክሩዝ ሚሳኤሎች በአየር መከላከያ ኃይል መመታታቸው ተገልጿል። ይህ ጥቃት ከ30 በላይ ሰዎች በተገደሉበት ከጁላይ 30 ወዲህ በዋና ከተማዋ ላይ የተፈጸመ እጅግ ከባድ ጥቃት ነው ተብሏል። ክቡራትና ክቡራን የጥበብ ሚዲያ ቤተሰቦች ለሰዓቱ የመራረጥናቸው አጫጭር ዘገባዎች በዚህ አብቅተዋል። ከኛ ጋር በመሆን መረጃን ከጥበብ ስለተከታተላችሁ ከልብ እናመሰግናለን። ለቤቱ አዲስ የሆናችሁ subscribe ያላደረጋችሁ ቤተሰቦቻችን subscribe በማድረግ የቤቱ አባል ትሆኑ ዘንድ በአክብሮት እንጋብዛለን። በዝርዝር ዘገባዎቹ ዳግም እንገናኛለን። ጥበብ ሚዲያ የህዝብ ድምፅ ነው።